በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድምፃችሁን ወጣ አድርጋችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዘተወልደም ቅድስት ድንግል ምንተን ብሎ ናስተማስሎ አርዌ ገዳምኑ አንበሳ ወሚመከራዲዮን ኦፍ ጻዳ ንጉሥ አንበሳም ዘራዳዊት ዘመጻ። ሊቃውንቱ በዚህ ኃይለ ቃል እግዚአብሔርን ልክ እንደ አንበሳው ባለ ግርማዊ አንደበት ሲያመሰግኑ ሲያገለግሉ ቆይተዋል እና ከቅድስት ድንግል ማርያም የተወለደውን ምን እንለዋለን? አርዌ ገዳምኑ አንበሳ ሐሰረ ፍኖቱን ወይም የሄደበትን እየሰወረ የሚሄድ አንበሳ እንለዋለን ወይስ ስለ ሕመምተኛው የሚታመመውን ከራዲዮን የሚባል ጻዕዳ ወፍ እንለዋለን? ምን እንለዋለን እያሉ ሲያመሰግኑት ሲያገለግሉት ከጥንት ከአባቶቻችን ጀምሮ እስካሁን ያሉ ሊቃውንት የሚያመሰግኑት ለሰው ሲል የታመመ ሰውን ከፍ ለማድረግ ዝቅ ያለ ባህሪያችን ባህሪ አድርጎ ወደ እሱ ልዕልና ያሳረገን አምላካችን መድኃኒታችን መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ለእናንተም እንደሚገባችሁ ሊቃውንተ ቤተ ክርስቲያን፣ የወረዳ ቤተ ክህነታችን ዋና ስራ አስኪያጅ ሊቀ ማእምራን ታደሰ ወረታ፣ እንዲሁም የሀገረ ስብከታችን የየክፍል ኃላፊዎች ሊቀ ጉባኤ መምህር ሳሙኤል፣ ሊቀ ልሳናት ተቋም፣ እንዲሁም የየክፍል ኃላፊዎች፣ የደብራችን ዋና አስተዳዳሪ ክቡር መላከ ሳይል፣ የተከበራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ በየስማችሁ፣ እንዲሁም በአባቶቻችሁ ለመተካት እንዲህ አሸብርቃችሁ ደምቃችሁ በአገልግሎት ላይ የምትገኙ ወጣት ምሁራን ወንድሞቼ፣ ዲያቆናት፣ መምህራን፣ እንዲሁም አዛውንት አባቶችና እናቶቼ፣ ወጣት ወንድሞቼና እህቶቼ፣ በአጠቃላይ የቅዱስ ሚካኤል ፍቅር ስቧችሁ በዚህ ዕለት የተደረገው ተአምር ጠርቷችሁ በዚህ አውደ ምሕረት የተሰበሰባችሁ ሁላችሁ ሙቶ ባዳነን ተሰቅሎ ከፍ ባደረገን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ሰነበታችሁ? እንዴት ዋላችሁ? ደህና ናችሁ? ደህና ያደረገን እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ ዘለዓለም ሥላሴ ስሙ የተመሰገነ ይሁን። ከሦስቱ አካላት አንዱን አካል ወልድ ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና የወለደች፣ ጎደሏችንን በአማላጅነቷ የምትሞላ፣ የሌለንን ሁሉ እንዲኖረን የምታደርግ ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። እንኳን አደረሳችሁ ለዚህ ዕለት ለዚህ በዓል ይህን ለመሰለ ጸጋ በረከት በዚህ በተከበረው አውደ ምሕረት ያገናኘን የአባቶቻችን አምላክ ስሙ የተመሰገነ ይሁን። በእውነቱ እንዲህ ያገለገላችሁ ሊቃውንተ ቤተ ክርስቲያን፣ ታቦተ ሕጉ የተሸከማችሁ ሊቃውንት፣ ካህናት፣ ያጀባችሁ ሁላችሁም በየተሰጧችሁ ያመሰገናችሁ ሁሉ ጸጋ በረከት ይድረሳችሁ። በተለይ ታቦተ ሕጉ መሬት እንዳይነካ እናንተ አፈር በላያችሁ ላይ እየተሸከማችሁ ታቦቱን ያነገሳችሁ ወንድም እህቶቼ እንኳን ደስ ያላችሁ። ሌላ ቦታ ሽቱ ከመረብረብ እዚህ ላይ አፈር መሸከም ትልቅ ደስታ ይሰጣል፣ ኩራትም ነው፣ በረከትም ነው እና ለዚህ ነው እንኳን ደስ ያላችሁ ያልኳቸው። ወይንኬ አልቦሙ፣ ወይን እኮ የላቸውም። እስኪ ይህን ቃል ከኔ ጋር በሉት። አልሰማችሁም መሰለኝ። በግዕዙ በሉት እንግዲያስ፣ ወይንኬ አልቦሙ በሉ እስኪ። አይ ግዕዙ ነው የሚሻላቸው። አየህ ጥሩ ነው። በሉት፣ አሁንም ድገሙት። እመቤታችን እመብርሃን ወላዲተ አምላክን ከላይ ይዘን እንመጣና ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምረን አሁን የተናገራችሁት ቃል ምዕራፍ 3 ላይ ነው ያለው፣ ቁጥር 3 ላይ ነው ያለው እና በሶስተኛው ቀን በቃና ዘገሊላ ሰርግ ተደረገ። ወሀለወት ህየ እሙ ለእግዚእ ኢየሱስ፣ የጌታ እናቱ በዚያ ነበረች። ወጸውዕዎ ለእግዚእ ኢየሱስ ወለአርዳኢሁኒ ምስሌሁ፣ ጌታን ከደቀ መዛሙርቱ ጋር ጠሩት ይልና ወሶበ ኀልቀ ወይኖሙ ትቤሎ እሙ፣ ወይኑ ባለቀ ጊዜ እናቱ እንዲህ አለችው ይላል። ምን አለችው? ምን አለችው? ወይንኬ አልቦሙ። ይችን ያዙ። ወይንኬ አልቦሙ በል እስኪ። አዎ፣ አይ ጥሩ። ብዙ ቋንቋ እኮ ትችላላችሁ አይደል? እና እንኳን ይሄን አገር ማዶ ተሻግረን የብዙ ቋንቋ እንችል የለ፣ ይሄ የእኛ ቋንቋ ስለሆነ እንዲያውም ጥሩ። ወይንኬ አልቦሙ በሉ እስኪ። በጣም ግሩም፣ ቃለ ሕይወት ያሰማልን። የወይን ጠጅ እኮ የላቸውም ማለት ነው አለችው። ይሄ መነሻችን ነው ማለት ነው። እንግዲህ አንድ ነገር በአውዱ ላሳያችሁ። ዮሐንስ ወንጌላዊ ዘረፈቀ ውስተ ሕፅኑ ለኢየሱስ ክርስቶስ፣ በጌታ እቅፍ የተቀመጠው፣ የጌታችን ወዳጅ የሚሆነው፣ መስቀሉ ስር ያልተለየው፣ ጌታ በተሰቀለ ጊዜ ከሐዋርያት ተለይቶ ብቻውን መስቀሉ ላይ የተገኘው ዮሐንስ በተለይ ነገረ መለኮትን አምልቶ አስፍቶ በጻፈበት፣ የሥላሴን አንድነት ሶስትነት አምልቶ አስፍቶ በጻፈበት ብዕሩ ስለ እመቤታችን አማላጅነትም በሰፊው ጽፏል። ማለት የቃሉን ስፋት አይደለም፣ የአረፍተ ነገሩን ብዛት አይደለም፣ በሰፊው ምላችሁ ከልብ የሚገባ ተመርምሮ የማይዘለቅ ረቂቅ ምስጢር በመሆኑ ነው። መጽሐፍ ትልቅ የሚባለው በገጹ ብዛት አይደለም፣ በምስጢሩ እምቅነት ነው። እና ይህ አባት ዮሐንስ ወልደ ነጎድጓድ እመቤታችን በአደራነትም የተቀበለ በልጅነት ይዞ የሄደ ወደ ቤቱ ስለሆነ ስለ እመቤታችን ጽፏል። እና በሶስተኛው ቀን የቃና መንደር በምትሆን በገሊላ ሰርግ ተደረገ ይላል። እኔ እንዲያው ይህንን ምዕራፍ ሳስበው አንድ ነገር ትዝ ይለኛል። እነዚህ የታደሉ ሙሽሮች አስቡት። አሁን 2017 ዓመት አካባቢ ወይም እንዲያው ጌታ በስጋው የኖረበትን እንኳን ብንተወው 2000 ዓመት ሁኖታል። እና ሁል ጊዜ ሰርግ ተደረገ እየተባለ ሰርጋቸው ሲነገርላቸው የሚኖር፣ እንዲያውም በምድር ላይ በጣም የተለየ ሰርግ ያደረጉ ሰዎች ቢኖሩ፣ በዓለም ሪከርድ የሰበሩ ቢባሉ እንኳን ሳምንት በላይ ይወራላቸዋል። እንዲህ ያለ ሰርግ ያደረገ ተብሎ ሲነገር እንዲሁ በተደጋጋሚ ሰምታችሁ ታውቃላችሁ? ብዙ ደግሰው፣ ብዙ አብልተው፣ ብዙ አጠጥተው ሲመለስ እያማቸው አይደል የሚሄድ? ሲመለስ እኮ ነው። እንዲያው በዚህ በኩል አሳላፊው አበላሽቶት ነው እንጂ፣ ሰዎቹ እንዲያው ሰላምታ ሳይሰጡ ቀርተው ነው እንጂ፣ ወይም ደግሞ ጠጁን ለኛ ሳይሰጡን ቀርተው ነው እንጂ፣ ጠላውን አቅጥነውት ነው እንጂ፣ ፍሪዳው ስጋው ገንትሮ ነው እንጂ፣ እንዲያው ምንም አይባል አለ። እንዲያው ሌላ የሚሉት ቢያጡ ዳሱ ሳሳ ብሎ ፀሐይ እያስገባ ነው እንጂ ማለቱ አይቀርም አይደል? እንዲያው ምንም የሚሉት ቢያጡ ማለት ነው። እነዚህ ሰዎች ግን ብዙ አልደከሙም። ይገርማችኋል። ብዙ አልደከሙም ማለት አሁን የምናየው ስለሆነ ነው። በትንሽ ድካም ግን ብዙ ዜና በዓለም ደረጃ እንግዲህ በዛሬው ዕለት እንኳን በስንት ሚሊየን ሰው አንደበት ይህ ቃል ሲነገር ይውላል። በዛሬው ዕለት እንኳን ግን 2000 ዓመት አልፎታል። እና ይሄ ሰርግ እንዴት የታደለ ሰርግ እንደሆነ ይገርመኛል። እና በሶስተኛው ቀን ምን ተደረገ እንላለን? ምንድን ነው የተደረገው? ሰርግ ተደረገ። በዚያ ሰርግ ደግሞ ማን ነበረበት? እንግዲህ በዚያ ሰርግ ብዙ ሰው ተጠርቷል። በጣም እንዲያውም ሊቀ ምርፋቅ ሁሉ አለው። ሊቀ ምርፋቅ ማለት የዚያ ሰርግ አስተባባሪ፣ የበላውን ያልበላውን፣ የጠጣውን ያልጠጣውን፣ ያኮረፈውን የተደሰተውን የሚያይ አለ፣ የሰርጉ ባለቤት። ከዚያ ጀምሮ እንዴት ያለ ሰርግ እንደሆነ እንግዲህ በዚህ ማየት ይቻላል። የተጠቀሰችው ግን አንድ ሰው ናት። በዚያ የነበረች ማናት? እመቤታችን በዚያ ነበረች ይላል። በዚያ ነበረች። እንዲያው አንዳንድ ጊዜ እናቱን እመቤታችንን ጠሩ እንላለን። ጠሩ ስንል ግን ወንጌላዊው ግን የሚለው እመቤታችንን ጠሯት አይደለም የሚለው፣ በየት ነበረች ነው የሚለው? እዚያው ነበረች ነው የሚለው። እዚያው ነበረች። ገና ሰርገኛው ከመምጣቱ በፊት እመቤታችን ታድማበታለች። ከዚያ ወጸውዕዎ ለእግዚእ ኢየሱስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ጠሩት።
ጌታችን ጠርተው ደግሞ ሐዋርያትን ጠሯቸው። ስለዚህ ከዚህ ሰርግ የነበረውን ሰው ማየት ይቻላል። እመቤታችን ከዚያ ነበረች የተባለችው ለምንድን ነው ሲባል የቀደሙ ሰዎች ደግ ሰው፣ ትልቅ ሰው ከጉዳያቸው መካከል ማስቀመጥ እንደ ሞገስ ይቆጥራሉ። ዛሬ ታዋቂ ሰው ነው። ቀድሞ ግን ትልቅ ሰው፣ ደግ ሰው፣ በረከቱ የሚተርፍ ደግ ሰው ሰርጋቸው ላይ ያስቀምጡ ነበረ እና በዚያ ልማድ ደግ ሰው በዚያ ሀገር የነበረች ማን ነበረች? እመቤታችን ነበረች። እና እመቤታችን ከሰርጉ እንድትገኝ ተደርጋ ነበረ እና ዝግጅታቸውን አይታለች፣ የታደመውን ሰው አይታለች፣ ሁሉን አይታለች። ልጇን እናትን አስቀምጦ ልጅን ማስቀረት አይገባምና ልጇን ጠርተው አመጡት። ልጇን ሲጠሩ ደግሞ ማን አለ? ተማሪዎች አሉ። መምህር ጠርቶ ተማሪ አይተውም በእውነቱ። እና መምህር ጠርቶ ተማሪ ስለማይተው ተማሪው በሙሉ ተጠራ። እንግዲህ እንዲያው አንድ ነገር ላስታውሳችሁ። አሁን ከዚህ ወደ 400 500 ተማሪ ያላቸው ታላቁ ሊቅ የኔታ በጻ አሉ። እና አሁን የኔታ በጻን የጠራ ሰው ተማሪውን ሁሉ መጥራት ማለት ነው። እንዴት የታደሉ ናቸው እውነቱ እነዚያ ሰዎች። አሁን የሁሉ ተማሪ ቢሄድ ሌላ ሰው መጥራት አያስፈልግም ማለት ነው። ራሱ ሰርጉን ይሞላዋል። እና የጌታ ተማሪዎች ግን 12 ስለነበሩ ነው። እና ዛሬ መምህሩ ስንጠራ ተማሪውን ካልጠራን ካላችሁ ብዙ ይሆናል ብዬ ነው። ምን ማድረግ ግን ያስፈልጋል? መምህሩን ከመጥራት ይልቅ የመጣውን ተማሪ በደንብ ያበሉለት መምህሩ ይጠግባል። በእውነቱ አደል አደል? እንደ መምህራን ተማሪዎቻችሁ በደንብ በልተው ያን ሰርግ እየመረቁ ቢመጡ የመምህራኑ ሆድ ተማሪዎቹ ስለበሉ ይጠግባሉ። እና ዛሬ ስለ መምህሮቹ ፈንታ ተማሪዎቹን ሲመጡ ማብላት ትልቅ ነው። ይባረካል። ሰርጉ ነው የሚባረክ፣ ተማሪዎቹ አይደለም የሚጠግቡት። በእውነቱ እነሱ ማመችስ ባሰጧቸውም ይሄዳሉ፣ ይኖራሉ፣ ያው ለምደውታል። ግን ሰርጉ ምን ይሆናል? ይባረካልና። እንግዲህ ይህን ሰርግ በሶስተኛው ቀን ብለናል። ሶስተኛው ቀን ከመቼ ጀምሮ ነው? ለምን ሶስተኛው ቀን ተባለ ሲባል እሱን ነገር ትንሽ እኔ ጌታችን የተጠመቀው ጥር 11 ወዲያውኑ ወደ ገዳም ሄደ እና ከጥር 11 ጀምረን ስንቆጥር 20 ቀን ይኖራል። ከዚያ ደግሞ የካቲትን 20 ቀን ስንጨምር በገዳም የቆየው ስንት ቀን ነው? 40 ቀን። ከ40 ቀን በኋላ ከገዳሙ እሁድ ወጣ። እሁድ ወጣና በየባህሩ ዳር እየዞረ ተማሪዎቹን ሰበሰበ። ተማሪዎቹን 12ቱን ሁሉ ከሰበሰበ በኋላ አንዱን በሚያስገብርበት ሌላውን አሳ በሚያጠምድበት በያሉበት ሂዶ ተማሪዎቹን ጠራ። ሰኞ እሁድና ሰኞ ማለት ማክሰኞ ሰርጉ ነበር። ዛሬስ ማን ነው ቀኑ? ስለዚህ ዛሬ ሰርጉ ነበር ማለት ነው። በእውነቱ በዕለቱ ነው። እንኳን አደረሳችሁ። ምክንያቱም ዛሬ በዕለቱ ነው የተገኘው። አሁን ይገርማቸዋል። ቤተ ክርስቲያኗ ሙሽራ ናት። መድኃኔ ዓለም ደግሞ ሙሽራው ነው። አሁን ያለነው የሰርጉ ቤት ነው። ለዚህ ነው እንኳን አደረሳችሁ ያልኳችሁ። ዛሬም እድምተኞች ናቸው፣ የሰርጉ ባለቤቶች ናቸው። ወይኑ ደግሞ ቅዱስ ሥጋው ክቡር ደሙ ነው ምግቡ። ያን ጊዜ ጌታ ይባረከው እና ምን ሆነ መሰላችሁ? እሁድ ወጥቶ ሰኞ፣ ማክሰኞ ስንተኛ ቀን ይሆናል? ሶስት። በሶስተኛው ቀን ጌታችን በሰርግ ቤት ተጠርቶ ተገኘ። ጌታችን በሰርግ ቤት መገኘቱ ለምንድን ነው የምትለዋን ዋናዋን ነጥብ እንያት። በእውነቱ ወጣቱ በደንብ ስማኝ፣ በደንብ ጌታችን ሰርግ ቤት የተገኘው ለምንድን ነው? እንደተጠመቀ ወዴት ነበር የሄደው? ቆሮንቶስ የሚባል ገዳም ነበር የሄደው። ስለዚህ ገዳማዊ ሕይወትን፣ የባይታውያንን ሕይወት፣ የመነኮሳትን ሕይወት በገዳም ባረከ። ለስም አጠራሩ ክብርና ምስጋና ይድረሰው። ገዳማዊ ሕይወትን እንዲሁ ናችሁ ኑሩ ብሎ ባረከ። ከዚያ በኋላ ደግሞ ሰው የሚኖረው በሁለት መንገድ ነው። አንድ በምንኩስና፣ ሌላው በጋብቻ። ከዚህ ውጪ ከሰውነት ተራ ወጥቶ እንስሳ መሆን ነው። ይሰማል? ምን መሆን ነው? እንስሳ። አረ እንስሳስ እንዲያውም ጥሩ ነው። እንዲያው ብናገረው ብዙ አለው። እንስሳ እኮ ያለ ፈቃድ አይነካም አይደል? እኛ እኮ ከሱ ብሰን እኮ አስገድደን ሁሉ ብዙ እየሆን ነው። እና እግዚአብሔር እንዲያከመሆን ይጠብቀን ነው። እና ጌታችን በሰርግ ቤት ከገዳም ቀጥሎ የመምህርነቱን ሕይወት እየባረከ ወደ የት ሄደ? ወደ ሰርግ ቤት። ስለዚህ ጌታችን የባረካቸው ሁለት ሕይወቶች ናቸው። ከነዚያ መውጣት ከክርስትና አይደለም ከሰውነት መውጣት ነው። አንደኛው ምንኩስና ብያቸዋለሁ ቅድም፣ በገዳማዊ ሕይወት ጌታ የባረከው።
ሁለተኛው ደግሞ ምንድን ነው? ጋብቻ። ስለዚህ ጋብቻ ቅዱስ ነው፣ ክቡር ነው፣ መኝታውም ንጹሕ ነው ሲባል ምን መሰላችሁ? ማን የባረከው ነው? ክርስቶስ የባረከው ስለሆነ፣ ማን የተገኘበት ማን የታደመበት ስለሆነ፣ እመቤታችን ራሷ የተገኘችበት ስለሆነ፣ ማን የተገኙበት ስለሆነ፣ ሐዋርያት ሊቃውንቱ የተገኙበት ስለሆነ፣ ስለዚህ ቤተ ክርስቲያን ሁለቱንም ሕይወት ባርካ ሰጥታናለች። የቻለ ምንም ሴት ሳያውቅ በንጽህና በቅድስና በገዳማዊ ሕይወት ይኖራል። ወይም ወንድ ሳታውቅ ከወንድ ርቃ ጠብቃ ንጽህናዋን ጠብቃ በገዳም ትኖራለች። ከሱ ካልቻልን ደግሞ የተባረከ ሕይወት ጋብቻ ተሰጥቶናል። የምንፈልገውን የማናጣበት፣ የምንፈልገውን የማናጣበት፣ ተረድቷችሁኝ ከሆነ እኛም ለስጋችን የምንፈልገውን የምናገኝበት፣ ለነፍሳችን የምንፈልገውን ክብር የምናገኝበት የጋብቻ ሕይወት ተባርኮልናል። ስለዚህ ወጣት ወንድሞቼ እህቶቼ፣ ያገባችሁም አባቶች እናቶች፣ በእውነቱ የወለዳችሁም የልጆች አባቶች ወላጆች፣ ጋብቻ እንዲህ የተባረከ ነው። ጋብቻ የተባረከ ነው። ምክንያቱም እመቤታችን የተገኘችበት፣ ራሱ ክርስቶስ የተገኘበት የተጠራበት፣ ሐዋርያት የተገኙበት፣ ደግሞ የመጀመሪያውን ደገኛውን ታምራት ያሳየበት። እንዴት ነው ተአምራቱ ስንል ያው ብዙዎቻችሁ ታውቁታላችሁ፣ ደግሞ ብዙዎቻችሁም አታውቁትም። አንዳንድ ጊዜ ስናስተምር እንዲያው ታውቁታላችሁ ስንላችሁ ሊቅ ያስመሰልናችሁ ይመስላችኋልና ደግሞ ብዙዎቻችሁም አታውቁትም፣ እውነት ለመናገር አይደል? አንዳንዶቻችን እናውቀዋለን፣ አንዳንዶቻችን አናውቀውም። ለሁላችንም ታሪኩን ትንሽ ማሳየት ያስፈልጋል። ጌታችን ተጠርቶበት ታድሞበት በነበረ ሰርግ እመቤታችን በታላቅነት የሰርጉ ጌጥ ሆና በታደመችበት ቤት፣ ያ ሁሉ ሰርገኛ ባለበት ቤት የነ ዶኪማስ ሰርግ ደምቆ ሰው እየበላ እየጠጣ ገና እንዲያው ደስታውን ሊያጣጥም ሊጀምር ሲል አንድ ችግር ተፈጠረ። አሳላፊዎቹ ጉንብስ ቀና ማለት ጀመሩ፣ ወጣ ገባ ማለት ጀመሩ እና ቤቱ ተጨነቀ፣ ዳሱ ተቸገረ። ምን ሆኖ ይሆን? እመቤታችን ጭንቀታቸውን አየች። ርሪተ ልብ ናትና ወደ ልጇ ቀረብ አለች፣ እዚያው ስለነበረ። ወይንኬ አልቦሙ ወሶበ ኀልቀ ወይኖሙ፣ ወይኑ ባለቀባቸው ጊዜ ትቤሎ እሙ፣ ወይን እኮ የላቸውም፣ እንዲሁ አልቆባቸዋልም አላለች። እንዲሁ ቶሎ ታምራት እንዲሰራ ብላ ምን አለች? የወይን ጠጅ እኮ ምን አላለም አለች፣ የላቸውም እኮ። በዚህ ጊዜ ኦ ብእሲቶ ምንት ብየ ምስሌኪ፣ ጌታችን የሚሰራውን የሚያደርገውን መሆኑን ነገራት። እናቴ ሆይ እንዲህ ብለሽ ስትለምኝኝ ላላደርግልሽ እኔ ካንቺ አንቺ ከኔ ምን ጠባለኝ? ሰው የሆንኩት ካንቺ የተወለድኩት ያልሽኝን ለማድረግ አይደለም ወይ? ፕሮቴስታንቶች በኦሮሞኛ ቋንቋ ተተርጉሞ በተገኘ ይህን ቃል ምን ብለውታል? አንቺ ሴት ምን አገባሽ ብለው ተርጉመውታል። እግዚአብሔር ያሳያችሁ በእውነቱ። አሁን እንኳን ኢየሱስ ክርስቶስ እንዲያው አንድ እንኳን እንዲያው ምንም የኔ ቢጤው የምንለው ምንም ነፍሱን ያላወቀ ሰው እንኳን እናቱን ምን አገባሽ ይላል። እንዲያው በእውነቱ እንዴት ያለ ቅሌት እንደሆነ በእውነቱ። እና አንቺ ከኔ ምን አለሽ ነው ቃሉ። ምን አለሽ ማለት ምን ጠብ ከኔ ጋራ ምን ጠብ አለኝ፣ ምን ጠብ አለሽ? ምክንያቱም አንቺ ያልሽውን ላደርግ አይደል የመጣሁ ነው ቃሉ። በእውነቱ ዓዲ ኢበጽሐ ጊዜ፣ ነገር ግን አለ ጊዜ ገና አልደረሰም። ጊዜ አልደረሰም ማለት ምን ማለት ነው? አላደርገውም ማለት ነው። አደርገዋለሁ፣ አሁን ላደርገው ነው፣ ጊዜ ገና ሆኖ እሱን እየጠበቅኩ ነው አለ። ምን ማለት ነው? ጌታ ጠዋት የሚያደርገውን ቀን አያደርገውም፣ ቀን የሚያደርገውን ማታ አያደርገውም። በሰዓቱ ጊዜ ገቢር ለእግዚአብሔር እንል የለ በቅዱስ ዳዊት ቃል፣ ለእግዚአብሔር የስራ ጊዜ አለው። የስራ ጊዜው የሚደርስ ደግሞ እንዲህ እናቱ ስትለምነው የበለጠ የሚፈጥን መሆኑን ገና ነው። ምንት ብየ ምስሌኪ፣ ከአንቺ ጋር ምን አለኝ? አንቺ አርግ ብለሽኝ የማላድርገው ምን አለ? አደርገዋለሁ ማለቱ መሆኑን እናቷ ሰማች። ኩሎ ዘይቤለክሙ ግበሩ። ትናንትና እንዲህ የሚል ቃል ሰምተን ነበረ። አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ ስሙት፣ ወይም አድርጉ፣ አድምጡት፣ የምወደው የምወልደው ልጄ ይህ ነው ብሎ አብ መስክሮ ነበረ በደመና ሆኖ። እሱን ትናንትና ተናግረናል። አብ በደመና ሆኖ የሚላችሁን ስሙት ብሎ የመሰከረለት ወልድ አሁን ደግሞ ለማስተማር ሲሄድ ደግሞ እናቱም ደግሞ መመስከር አለባት። ለዚያ ነው አምጣንየ አምጣንኪ ብሎ ቅዱስ ያሬድ መጠንሽ መጠኔ ነው፣ አብ ያለውን አንቺም ትይዋለሽ ሲል ነው። በእውነቱ እመቤታችን ያለ እናት አብ እንደወለደው ያለ አባትም ደግሞ እሷ ተወልዷለች። ስለዚህ እሷ ያለ አባት በመውለድ አብ ያለ እናት እንደወለደው መጠኗ ሆነ። አብ የሚላችሁን ስሙት እንዳለ እሷም ደግሞ የሚላችሁን አድርጉ በማለት ተካከለች። ስለዚህ በምትናገረው ቃል የአብ መጠን የእሷ መጠን ሆኖ ተገኝቷል። ክብርና ምስጋና ይድረሳት በእውነቱ ለእናታችን። እመቤታችን ወላዲተ አምላክ እንዲህ ሲላት የሚላችሁን ሁሉ አድርጉ ብላ እነዚያን አሳላፊዎች ጠራቻቸው። ጌታችን ጊዜ ገና ነው ማለቱ ለምንድን ነው? ይችን ብቻ እዩልኝ። እነሱ እንደሚሉት አንቺ ብለሽኝ ሳይሆን እኔ የማደርግበት ነው ጊዜ ለማለት ነው አይደለም። ምን ለማለት ነው ጊዜ ገና ነው ማለቱ? የዚያች የጋኗ ስድስት ጋን አለ እንግዲህ ስድስት ጋን ሶስት ሶስት ማድጋ በታናናሽ ማድጋ በታላላቅ ማድጋ ደግሞ ሁለት ሁለት ማድጋ የሚችል ማለት ነው። እና ያ የወይን ጠጅ የነበረበት ጋኑ እየቀዱ ገና እንጥፍጣፊ ነበረው፣ ከስር ከውስጡ እንጥፍጣፊ ነበረው። ያ እስኪያልቅ ድረስ ነበረ ጊዜ ገና ነው ያላት። ሌላው ከደቀ መዛሙርቱ አንዱ አይድረስ አይደል መቼስ ከክርስቶስ ጉባኤ ቤት አንዱ ማን ነበረ? ማን ነበረ? መቼስ 12 ብለን አንዱ ስንል የተለየው አንድ ሰው ነው። ማን ነው እሱ? ይሁዳ ነበረ። እና አጋጣሚ ሆኖ የጠጣው በታች ተሰምቶት ወጥቶ ነበረ። እንግዲህ ከዚህ በላይ ምን ልበል? እና ወጥቶ ስለነበረ ይሁዳ በሌለበት ያ ተአምራት ቢደረግ ሰው መቼስ ጠብ ሲፈልግ ምክንያት ነው የሚፈልግ እና እንዲህ ቢሆን ነው እንጂ እንዲያ ባይሆን ነው እንጂ የሚል ምክንያት እንዳያበዛ ይሁዳ ተመልሶ እስኪገባ ድረስ ነው ጊዜ ገና ነው ያለው። ይሁዳ ወጥቶ ሲመለስ ወይኑም ሙልጭ ብሎ ምንም ቅሬታ የሌለው ሆኖ ተንጠፍጥፎ እንደዚህ አንጠፍጥፈው አጋድመው አንጠፍጥፈው ምንም የሌለው ባዶ ጋን ሲቀር ውሃ ሙሉት አላቸው ጌታ። ምን ሙሉት አላቸው? ውሃ። ውሃውን ሞሉት እስከ አፉሆን ወእስከ ላዕሎን፣ እስከ አፉ ድረስ ቲም አድርገው ሞሉት። እስከ አፉ ድረስ ውሃ ካፍ በላይ ይሄዳል፣ ግን ወእስከ ላዕሎን ይላል። ካፉ በላይ ደግሞ እንደ ቅቤ ምንድነው ስፍር ወደ ላይ እስኪሞላ ድረስ እንግዲህ ያዘዘ ጌታ ነው። ይኸው ይሄ ቀና ብላችሁ እስኪ ላይ ይሄ ላይ ይታያችኋል። በጽዱ በላይ ምን ይታያችኋል? ምንድነው የሚታያችሁ? እሱ ምን ይመስላችኋል? ውሃ እኮ ነው። ውሃ በጠባዩ እንደዚህ መስመ እኩል ካልሆነ መቆም አይችልም። አሁን ወደ ላይ ሞላ ብሎ ወደ ታች ሆኖ ውሃ ይቀመጣል። በጠባዩ በሆነ ነገር አሁን በሆነ ብርጭቆ ብትሞሉት አፍ እስከ አፍ ትክክል ሲሆን ነው አይደል? ይሄ ግን የምታዩት ጠፈር እንደ ደጋን ነው። ደጋን ታውቃላችሁ? ይኸው አታውቁም። ደጋን አታውቁም? የጥጥ መንደፊያው እ አዎ ሽማግሌዎቹ ታውቃላችሁ በእውነቱ። ወጣቱ ግን ታውቃለህ? ኧረ አታውቅም። ተወራረደኝ አታውቅም። በእውነት ደጋን የሚባል የጥጥ መንደፊያ የሚባል እናቶቻችን፣ አይ ጉድ እንዴት አድርገን እናሳውቃችሁ እንግዲህ እንደዚህ ጎርበብ ያለ ነው። እንደምን ልበላችሁ ደግሞ በሌላ የመሰንቆ መምቻ ታውቆ የለ? መሰንቆው ራሱ የቆመው አለ። የመሰንቆው ደግሞ ምንድን ነው የምትባለው? ይቺ አዝማሪ አይደለሁም እንጂ ብሆን አሳያችሁ ነበር። ይቺ መምቻዋ ማለት ነው። እሷ እንደዚህ ጎርበብ ያለች አይደለች? አሁን ያቀማመጡ እንደዚያ ነው። ውሃ እንደዚህ ሆኖ ይቀመጣል። ሌላው ደግሞ መብራት አሁን ሻማ ብታበሩ ወይም ጧፍ አሁን ያበራችሁት ጧፍ ወይም አጋም እንጨት ወይም የሆነ ያበራችሁት እንጨት ነው። ይሄ ጭራይ እና እንደዚህ ስታበሩት እሳቱ የሚሄድ ወደ ላይ ነው አይደል? ወደ ታች እንደዚህ ብዘቀዝቁትስ እሳቱ ወዴት ነው የሚሄድ? ወደ ላይ ነው የሚመጣ አይደል?
የፀሐይ እሳት ግን ወደ ላይ አይደለም። እሳት በጸባዩ ይኸውላችሁ፣ ይሄ ብርሃን እንትኑ ነበልባል በጠባዩ ወደ ታች ነበር የሚሆን፣ ወደ ላይ ነበር የሚሆን። የፀሐይን ግን ወደ የት አድርጎ አስቀምጠው? ወደኛ አድርጎ ወደ ታች። እሺ፣ ሌላው ከእሳት የተጠጋ ውሃ ወይ ውሃው ይደርቃል ወይ ደግሞ እሳቱ ይጠፋል። አይደል? አይደለም ነው? ፀሐይ እሳት ናት አይደል? ለምንድን ነው ያን ውሃ መጣ ያልጨረሰችው? አትችልም። እሺ፣ ያ ላይኛው ውሃ ነው ብያቸዋለሁ አይደል? ውሃ ከሆነ ለምንድን ነው እሳቱን ያላጠፋው፣ ፀሐይን ያላጠፋት? ስለዚህ ምን አይልም? አይችልም። ማን ስላዘዘው? እግዚአብሔር ስላዘዘው። ስለዚህ ውሃው ወደ ላይ እንደ ቅቤ ስፍር ብያቸዋለሁ። እንግዲህ ወደ ላይ ቲም ብሎ ሞላ እስከ ላይ ድረስ የሚታይ ነው። ምክንያቱም ወይኑ ጥርት ብሎ ላይን የዶሮ አይን መስሎ እንዲታይ እኮ ነው። አየኸው እናቴ፣ አሁን ብታገኝ ያንንማ አታተርፈውም። ጌታ የባረከውንማ እንዴ፣ ሌላው ግን ጥሩ አይደለም። ያንን አስሞላና ጌታ ከዚያ በኋላ ቀርታችሁ ወስዳችሁ ለአሳላፊው ስጡት አለ። ምክንያቱም ወይኑ ያለቀ ሰው ግማሽ ካደረገ በኋላ ነበርና ለሌላ ወስደው ቢሰጡት ጣዕም አያውቅም። በኢሳይያስ አንድ የሚባል አለ። እነዚህ መሸተኞች ተንኮለኞች ናቸው ይላል። መጀመሪያ በርደዴውን፣ በርደዴው የሚባለው ምን አይነት ጠላ መሰላችሁ? የዶሮ አይን የሚመስለውን ያን ቆንጆውን ጠላ አንድ ጉቾ ትሰጠዋለች። ያን ጠጥቶ ድገሚ ሲል ሁለት ጉቾ ውሃ ቀላቅላ ትሰጠዋለች። ምክንያቱም ጣዕም አያውቅም። እዚያ በኋላ ቅራሪውን ብሰጠውም ዝም ብሎ መጠጣት ነው እዚያ በኋላ። ይሄ ግን በጣም ያስኮንናል በእውነቱ። እና አሁን ከዚያ የጠጣው ሰው ወስደው ያንን ወይን ቢሰጡት የተለየ ነገር አይደለም ለሱ። ቢቀጥንም ቢወፍርም በቃ ጠጣ ጠጣ ነው፣ እዚያ በላይ የለም። ያ እንትኑ ግን ሊቀ ምርፋቁ ወይም የሰርጉ ዋና ተቆጣጣሪው በአሁኑ ምን እንበለው ስርሚዜ እንደማለት ነው። እንደዚያ መሰለኝ ስርሚዜ ኃላፊው ማለት ነው የሰርጉ። ያ ግን ሰውን ማስተባበር ስለሆነ ስራው ሸቶት ካልሆነ በስተቀር አልጠጣም። ስለዚህ ጣዕም የሚያውቅ እሱ ነው። ግን እንዲያው ሰው ሲጠጣ ይጣፍጣል እኮ ብሎ በእጁ ይደረግ የለ እንዲች ቅምስ ይደረግ የለ እንደዚያች ብቻ ነው ያደረገ። ያቺ ዝም ብላ እንትኗን እና ሰጥተውት ቅምስ ሲያደርግ የተለየ ነገር እሱ ከዚያ ከሰው ጋር ነው እንጂ ከዚያ ከጠላው አካባቢ ስላልሄደ ወይኑ ይለቅ አይለቅ ስላላወቀ ምን አለ መሰላችሁ? ኩሉ ሰብእ ዘይሴኒ ወይነ ያቀድም አስትዮ፣ ሰው ሁሉ ዘይሴኒ ያማረውን አስቀድሞ ያጠጣል። ከዚያ በኋላ ቅድም እንዳልኳችሁ ሞቅ ሲለው እንትን ሲለው ሞላ ሲያደርገው ከዚያ በኋላ መቼም አያውቀው ብሎ እንዲህ ያለውን ተርታውን መናኛውን ያጠጣ ነበረ። አንተሰ ዐቀብከ ወአስተድኀርከ ዘይሴኒ፣ አንተስ ያማረውን አቆይተኸውን አመጣኸው አለው። ከዚያ በኋላ ያ ወይን ጠጅ ተለውጦ ውሃው እንግዲህ ምን ማለት ነው እንዲህ ስል ያ የተሞላ ውሃ ተለውጦ እጅግ ተቀምሶ የማይታወቅ የተለየ ጣዕም ያለው ሰዎቹም እነዚያ እንግዲህ ያን ሰርግ ባለቤቱ ናችሁ አስቡ። ደግሞ አንድ ጊዜ መቼስ ይህንን ማሰብ ያስፈልጋል። እስኪ እናንተ ይህን ሁሉ ሰው ለሰርጋችሁ ጠርታችሁ አንዳንድ እንደቀመሰ ጠላውም ቅምጭው እንጀራውም ባዶ መሶቡም ምልቅ ቢል ምንድን ነው የምትሆኑት? ኧረ ዛሬ ውለዱኝ፣ ኧረ እንዲያው ምን ውልድ እንዴ መቀነቱ ሁሉ ይላላል አይደል? እንደገና ቀበቶም እንደገና ነው አይደል? ቢያጠብቁት ቢያጠብቁት እንዴት ነው የሚሆነው? እስኪ አስቡት፣ በእውነት አስቡት። ሰው ጠርቶ ያ ሁሉ ሰው ተሰብስቦ ሰው መጠጣት እየፈለገ አሳላፊውን እዚህ አርግ እንጂ ይላል። ደግሞ አንዱ አንዱ እንትን አይልም እኮ ወይም ደግሞ ለራሱ እንትን ካላለው ለገሌ አርግለት ይላል። ጎኑ ላለው ለገሌ ሙላለት ይላል። ምን ማለቱ ነው? እሱም ጠጋ ያደርጋታል። ደና ማድረግ ሲጀምር ኧረ ተወው ኧረ ተወው ይላል። ግን እያስቀዳ ነው አይደል? ምን ፍላጎት አለው ማለት እኮ ነው አይደል እንዴ? ይሄ እኮ እንዴ የሀገራችን ባህላችን እኮ ነው። እንዲህ ባለበት አጋጣሚ የወይን ጠጅ አልቆ ጠላው አልቆ ሁሉ ተሟጦ ሰው ባዶ መሆን ማለት። ስለዚህ እመቤታችንን አስቧት። በዚያ ጊዜ ሰዎቹ እንዴት እንደተጨነቁ አየቻቸውና የወይን ጠጅ እኮ የላቸውም ብላ ለልጇ ነገረች። በእውነት ይሄ ከዚህ በላይ እናትነት አለ? ከዚህ በላይ ፍቅር አለ? እስኪ አስቧት።
ከዚያ የተገኘች እመቤታችን መጀመሪያ የመጀመሪያውን ተጠርታ መሄዷ እስኪ እንዲሁ አይደንቅም? ማለት እዚያ ቤት መገኘቷ የአምላክ እናት ወላዲተ አምላክ ከሰርጉ ቤት መገኘት እንዴት ያለ ድንቅ ነገር ነው በእውነቱ። አሁን እኮ እነዚህ አሁን በስም የታወቁ ትልልቅ ሰዎች ስማቸው እንዳልጠራው ሌላ ችግር አለና እንዲያው ዝም ብዬ ትልልቆቹ እንዲያው እኛ የምናውቃቸው ነገሌ ነገሌ ብለን የምንጠራቸው እንኳን ከሰርጋችን ከምናችን የምንጠራቸው እኮ አይመጡም አይደል? አይመጡም። ምክንያቱም ችግር ነዋ። በእነሱ የማይፈረድ ከአንዱ ቤት ከሄዱ ደግሞ ሌላው እንትን ይላል። ብቻ ችግር ነው። ብቻ ግን እመቤታችን የአምላክ እናት ግን ተጠርታ ከሰርጉ ቤት ተገኘች። በእውነቱ ክብርና ምስጋና ለእሷ ይሁን። በእውነት ያን ሰርግ ባረከችው። ልጇም ተጠርቶ መጣ። ተአምራቱን እዚያ ቤት አደረገ። ሰርግ ምን ያህል ክቡር መሆኑንም አሳየ። ይህን ያደረገ አምላክ ስሙ የተመሰገነ ይሁን። እንግዲህ ይህን ሰርግ ቤት እንየውና ወንድሞቼ፣ እኛስ አሁን ከዚህ ሰርግ ቤት ምን ተማርን? መጀመሪያ ማን ነው መጠሪያት ያለበት? እንዲያው ወደ ሰርጋችን ማን ነው ሊጠራ የሚገባው? ራሱ ባለቤቱ፣ የሰርጉ ባለቤት ኢየሱስ ክርስቶስ፣ እናቱ ቅድስት ድንግል ማርያም፣ ቅዱሳን ናቸው መጠራት ያለባቸው። ይሄ ደግሞ በጸሎት ነው። ስለዚህ ከመተጫጨቱ ጀምሮ ከመጀመሪያው ጀምሮ እመብርሃንን እየለመኑ ነው መሆን ያለበት። ደጋግ ቦታ ላይ አሁን ይኸውላችሁ በቀደመው ጥምቀት መተጫጨት ነበረ ይባላል። አባቶቻችን እኮ ብልጦች ስለሆኑ ብልሆች ስለሆኑ እኮ ነው። ምክንያቱም ጥምቀትን ልታከብር የመጣች እውነትም ደግ ናት ማለት ነው። በመልኳ ተማርኮ ይመስሏችኋል? አሁን የዛሬው ግን የት መሰላችሁ የሚያጫው? እዚህ ምሽት ባህል ምሽት ቤት ሄድና ስትውረገረግ ያያትን ዘፋኝ እዚያ ያችን ያመጣል። ከዚያ በኋላ ሰርጉን መከራ ኑሮውን መከራ ይሆናል በእውነቱ። እና አሁን እስኪ አስቡ፣ ከዝንብ መንደር ማር ይቀሰማል? እስኪ ልብ በሉ። መምረጫ ቦታችን ራሱ እኮ ስንዘምር ታይተን፣ ቤተ ክርስቲያን ስናገለግል ታይተን፣ እህቴ እንደዚህ ዛሬ ምንጣፍ ሲሸከም ያየሽው እኮ ነው የሚሻልሽ፣ አይሻልም? እንጂ ያዚያ ጋንጃ ሲመታ ያገኘሽውንማ ከመረጥሽው ጋንጃሽን ይልሻል። ምን ታረጊዋለሽ? እውነቴን ነው። እኔ መምረጫ ቦታሽን አስተካክይ። ሲዘምር ያየሽውን፣ ሲያመሰግን ካህኑ ሲያከብር ቤተ ክርስቲያን ሲሳለም ያየሽውን በቤተ ክርስቲያን። ስለዚህ እኔ ዛሬ ወጣቶችም እንድትጠነቀቁ የምፈልገው እንግዲህ ከዚህ በኋላ በጭፈራ ቤት ባል የሚመረጥ አይመስለኝምና ወደ ቤተ ክርስቲያን ነው። እህቴ ሰምተሻል? አሁን ከዚህ በኋላ ባል ሚስት የሚያጭ ይመስለኛል በቤተ ክርስቲያን አካባቢ ነው። ስለዚህ ቤተ ክርስቲያን መምጣት፣ ያለዚያ በዚያኛው መንደር አላዋጣም። ቤቱ ሁሉ ዛሬ አስቸግሯል። በየቤቱ ስገቡ ያቺ ዶሳሳ ጎጆ የቻለችው ጦርነት እግዚአብሔር ነው የሚያውቀው። በእውነቱ ስንት ጦርነት አለ መሰላችሁ? ልጆች ራሱ ተቧድነው ግማሾቹ ወደ አባት ግማሾቹ ወደ እናቱ ነው። መከራ አይደል እንዴ? እና ይሄ ሁሉ ጦርነት ከምን የመጣ ይመስላችኋል? ከመጀመሪያው እመቤታችን የተገኘችበት ሰርግ ስላላደረግን ከሆነስ፣ ጌታችን የተጠራበት ሆኖ ሳይሆን ቀርቶስ ከሆነ፣ እስኪ እመቤታችን ዛሬም ትምጣና ሰርጋችን ትባርክልን። በእውነቱ ያ የተባረከ ሰርግ ማን እንዳስገኘ ታውቃላችሁ? ሙሴ የሚባል የኢትዮጵያ ሁለተኛው ጳጳስ ከአቡነ ሰላማ ቀጥሎ አቡነ ሙሴ የሚባል በዚህ ዋርላ አካባቢ ገዳሙ አለ። ዛሬ 500 ዓመት በላይ ኑሮ ያረፈ ደግ የልጅ ልጅ አስገኝተዋል። እነዚህ ሰዎች እመቤታችን በባረከችው ሰርግ ልጃቸው የልጅ ልጃቸው ሁሉ የተባረከ ሆኗል። ያ ወይኑ ያለቀው ወይኑ ብቻ አይደለም፣ ሕይወታቸው በሙሉ ነው የተባረከው። እና እመቤታችን በሰርጋችን ተገኝታ ሕይወታችን በሙሉ ልጆቻችን በሙሉ ትባርክልን። እስኪ ዛሬ ያጣነው ወይን ምን ይሆን ወገኖቼ? እስኪ ዛሬ እመቤታችን በመካከላችን ትገኝና አሁን በዚህ መካከል ተገኝታ አሁን ከኛ የጠፋው ምን ይሆን? የመጀመሪያው የጠፋው ምን እንደሆነ ታውቃላችሁ? ሰላም። ስለዚህ እመቤታችን በዚህ በመካከላችን ተገኝታ ሰላም እኮ የላቸውም ትበልልን። በእውነቱ ፍቅር እኮ የላቸውም። ኧረ ተው ዝም ብላችሁ ስሙኝ፣ ዝም ብላችሁ ስሙማ፣ ሰዓት ያጭር ነው። ሰላም እኮ የላቸውም፣ መተሳሰብ እኮ የላቸውም፣ መረዳዳት እኮ የላቸውም። ቤታቸው እኮ ሰላም አጥቷል። ስለዚህ ሰላም ስጣቸው ትበልልን። እመቤታችን እኮ ያን ጊዜ ሰምታችሁ ከሆነ ወይን እኮ የላቸውም ነው ያለች እንጂ ውሃውን ወይን አድርግላቸው እኮ አላለችውም። ራሱ እኮ ነው ያደረገው። አለመኖሩን የጎደለውን ነው ያሳየች እኮ በእውነቱ።
እና ዛሬ ሰው እኮ ወጥቶ መግቢያ አጥቷል ትበልልን። በእውነት ሰው እኮ እንደ ግልገል እንደ ፍየል ግልገል እየተሰረቀ ነው ትበልልን። መንገድ ከአንዱ ቦታ ወደ አንዱ ቦታ እኮ መንቀሳቀስ ተቸግሯል ትበልልን። ምንጣፉን እያነጠፋችሁ እንደ ሆሳዕና ታቦቱን ያከበራችሁ እግዚአብሔር ያክብራችሁ። በአባቶቻችን በቅዱሳኑ በረከት ይባርካችሁ እግዚአብሔር። በእውነት መንገድ ያጠባችሁ ለታቦቱ ይህን ያህል ክብር የሰጣችሁ፣ አንድ ትእዛዝ ግን በዚሁ በተዘረጋ መስቀል ፊት አንድ ነገር ላዛችሁ ነው። አደራችሁን የዘመራችሁ ሁሉ እንዳዘፍኑበት እሺ በሉ። በዚህ የታቦቱን መንቀጥ መሄጃ ምንጣፍ በነካችሁበት እጃችሁ እንዳሰርቁበት እሺ በሉ። እዚህ በጫንቃችሁ በተሸከማችሁበት ምንጣፉን የተሸከማችሁበት ጫንቃ አለ አይደል? በዚያ በተባረከ ታክሻችሁ ሰርታችሁ ብሉበት። አሜን በሉ። በእውነቱ ጤናችሁን ይስጣችሁ። ግን አደራ በዚህ በተባረከ ክንዳችሁ ወንድማችሁ እንዳትጎዱበት እሺ በሉ። እግዚአብሔር ዛሬ በጣም እንዲያው በእውነቱ እንዲያው ትናንትና ዛሬ ቀድማችሁናል። በእውነት እኔ ይሄ ይሰማኛል። አንድ ፈያታዊ ወይም ሽፍታ ካየህ ወይም አንድ አልባሌ ሰው ያልሆነ ቦታ ካየህ ይላል ወንጌላችን፣ ይሄ ሰው እኮ እንደ ፈያታዊ ዘየማን ቀድሞ መንግሥተ ሰማያት ይገባ ይሆናል በል እንጂ አትፍረድበት ይላል። ማንም በማን አይፍረድ። ምክንያቱም በሰው የሚፈርድ ሰው የክርስቶስን ወንበር ቀምቷል ማለት ነው። ፈራጅ ማን ነው? እግዚአብሔር ነው። በእግዚአብሔር ገብተን እኛ የምንፈርድ ከሆነ ብቅ ዝቅ ዝቅ ከፍ አድርገን የምናይ ከሆነ እኛው ራሳችን ክርስቶስ ነን ማለታችን ነውና ያልሆነውን ክርስቶስ ክርስቶስ ነን ካል ጣዖት እንሆናለን ማለት ነው። ስለዚህ አደራችሁን ከዚህ በኋላ ከቤቱ እንዳትወጡ እሺ በሉ እስኪ። ሁልጊዜ ያከበራችሁን ታቦት እየመጣችሁ አክብሩት እሺ። ስለዚህ እግዚአብሔር አምላካችን ደግሞ ጎደላችሁን ይምላላችሁ። እመቤታችን በፍቅሯ አትለያችሁ። አማላጅነቷ ከእናንተ ጋር ይሁን። በቃና ዘገሊላ የተገኘች እመቤት በሕይወታችን ሁሉ ከኛ ጋር ትሁን። አሜን። ወስብሐት ለእግዚአብሔር አሜን።